አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ፔንሰልቬኒያ በጣም ጥሩ ስራ እየሰራች ነው። Grow Pennsylvania። የተማረው የሰው ኃይል ፔንሰልቬኒያን እየጣለ ሲሄድ በአንድ አመት ውስጥ ከ2022 እስከ 2023 10,000 የሚሆኑ የተማሩ፣ ትምህርት የተመረቁ፣ ከዩኒቨርሲቲ ከሙያ ስልጠና የተመረቁ እየጣሉ ሲወጡ scholarship ከፍታለሁ አለች። የከፈተችው scholarship የተማረው የሰው ኃይል እዛው ፔንሰልቬኒያ ውስጥ እድል እንዲያገኝ ነው። የነፃ የትምህርት እድል ወይም ደግሞ grant እንዲያገኙ ነው። በሶስት መልኩ ነው ይሄ bill የያዘው። June ላይ ያጸደቁት ነው። አሁን በስራ ላይ ውሏል ማለት ነው። የመጀመሪያው ፔንሰልቬኒያ የሚኖሩ፣ ፔንሰልቬኒያ የተማሩ፣ በሙያ ስልጠናም ይሁን በዩኒቨርሲቲዎች በሌሎችም ጥናት ላይ ብቻ ተመርቀው ስራ ፈልገው ግን አጥተው ከፔንሰልቬኒያ የሚወጡ፣ የትምህርት የዕዳ ጫና ብዞባቸው ከክልል የሚወጡ፣ እነዚህን ሁሉ ለማስቀረት በአመት scholarship ከፍታለች። ይህ scholarship እያንዳንዱ ተማሪ በአንድ አመት በሚያገኘው scholarship ለፔንሰልቬኒያ ክልል አንድ አመት ተኩል እንዲሰሩ ይጠይቃል። አመቱ በጨመረ ቁጥር የሚሰሩበትም የስራ አገልግሎት ዘመናቸው እንደሱ ይጨምራል ማለት ነው። ይሄ የተማረው የሰው ኃይል እንዳይሄድባት ጥረት የምታደርገው ነው። 10,000 ሰው በአንድ አመት ውስጥ ማጣት ከባድ ነው ለፔንሰልቬኒያ። በሁለተኛ ደረጃ በማደጎ ቤት ያሉ፣ በጉዲፈቻ ያሉ ልጆች ነፃ የትምህርት እድል እንዲያገኙ ጥረት እያደረገች ነው። ነፃ የትምህርት እድሉ ለምሳሌ በቤተሰብ ገቢ ከተወሰነ ከ126,000 ወደ 175,000 ከፍ አድርገዋለች። በማንኛውም መስፈርት ግን የማደጎና የጉዲፈቻ ልጆች ነፃ የኮሌጅ ትምህርት፣ ነፃ የሙያ ስልጠና እንዲያገኙ ውሳኔ አሳልፋለች። በሶስተኛ ደረጃ ከክልሉ ውጭ መጥተው ፔንሰልቬኒያ ትምህርት ተምረው ተመልሰው ወደ ክልላቸው የሚሄዱ አሉ። ወደ ሌሎች state ኦች እንዳይሄዱ እንደዚሁ የ scholarship መስመር ዘርግታ አሁን scholarship እየሰጠች ነው። ስራው የሚውለው በዚህ በመስከረም ወር የሚመጡ ተማሪዎችን ለመቀበል ተፍተፍ እያሉ ነው ማለት ነው። ስለዚህ ከፔንሰልቬኒያ የ scholarship grant ይሉታል። ይህንን Grow Pennsylvania ነው የሚለው። ከዚህ ተጠቅማችሁ እናንተም ትምህርታችሁ እንድትማሩ፣ በተለይ ደግሞ እንድትማሩ የሚገፋፋችሁ ክልሉ በጣም የሚፈልጋቸው ሙያዎች አሉ። የጤና እንክብካቤ፣ የእርሻ ስራ ክልሉ ይፈልጋቸዋል። በእነዚህ ውስጥ እንድትበረቱ፣ እንድትሰሩ የሚያደርግ ነው ማለት ነው። መልካም እድል።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።